የኢትዮጵያ መገናኛ ብዙኃን ባለስልጣንና የመንግስት ኮሙኒኬሽን አገልግሎት በጋራ በመሆን እውነተኛ መረጃ ለህብረ ብሔራዊ አንድነት በሚል መሪ ሀሳብ የተለያዩ ባለድርሻ አካላትን ያሳተፈ የሚዲያና ኮሙኒኬሽን ዓመታዊ ጉባኤ አካሂዷል። መገናኛ ብዙኃን ለሕዝብ ወቅታዊና ትክክለኛ መረጃዎችን በማድረስ በአንድ ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ላይ የሚያበረክቱት አስተዋጽኦ ከፍተኛ መሆኑን በመድረኩ የታደሙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል። መገናኛ ብዙኃን በስድስተኛው ሀገራዊ ምርጫ እንዲሁም በህልውና ዘመቻው ልዩ ልዩ መረጃዎችን ለህብረተሰቡ በፍጥነት በማድረስ አስተዋጽኦ ላደረጉ መገናኛ ብዙኃን ምስጋና ያቀረቡት አፈ ጉባኤው በቀጣይም በሀገሪቱ በሚካሄደው ሀገራዊ የምክክር መድረክ ሚዲያዎች ሚዛናዊና ገለልተኛ መረጃዎችን በማሰራጨት የምክክር መድረኩ ዓላማ ግቡን እንዲመታ የበኩላቸውን ሊወጡ እንደሚገባ አመላክተዋል።
የመገናኛ ብዙሃን ሁለንተናዊ እድገት እየተጫወቱ ላሉት ሚና በተለይም በምርጫ ወቅትና አገርን ለማዳን በተደረገ የህልውና ዘመቻ ላበረከቱት ከፍተኛ አስተዋጽኦ ያለኝን ምስጋና በራሴና በሕዝብ ተወካዮች ምክር ቤት ስም እየገለጽኩ፣ በቀጣይም መገናኛ ብዙሃን በአገር ግንባታ፣ በህብረ ብሔራዊ አንድነት መጠናከር እንዲሁም ሐሰተኛ መረጃንና የጥላቻ ንግግርን በመከላከል ረገድ የበኩላቸውን ሚና እንዲጫወቱ ጥሪዬን አቀርባለሁ። በተጨማሪም በሀገራችን በሚካሄደው አገራዊ ምክክር መድረክ የበኩላቸውን ሚና እንዲጫወቱ አበክሬ ለማሳሰብ ፈልጋለሁ።
የዜጎችን የመረጃ ፍላጎት ለማሳደግና በሀገሪቱ ሁለንተናዊ እድገት ላይ መገናኛ ብዙኃን ሀገራዊ ኃላፊነታቸውን በአግባቡ መወጣት ይችሉ ዘንድ በዘርፉ የሚስተዋሉ ችግሮችን መፍታትና አቅማቸውን ማሳደግ ይገባል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ገልጸዋል።
እንደኛ ባለ ገና ጀማሪ ዲሞክራሲ ባለበትና ባህሉ እጅግ ደካማ በሆነበት ሀገር ሚዲያ እጅግ ተፈላጊ በመሆኑ በሚዲያው ዘርፍ እያጋጠሙ ያሉ ችግሮችን እየቀረፉ ተደራሽነታቸው እንዲስፋፋ፣ አቅማቸውን እንዲጎለብት እና ህብረተሰባዊ ተልዕኳቸውን እንዲወጡ ከፍተኛ ስራ መስራት ይጠበቅብናል። ከዚህ አኳያ ከተበታተኑ ሚዲያዎች ይልቅ ሰብሰብ ያሉ ሚዲያዎች አቅማቸው ስለሚጎለብት፣ ተወዳዳሪና ዘላቂነታቸውም ስለሚጨምር ጠንካራ ህብረትና አንድነት ያላቸው ሚዲያዎች እንዲፈጠሩ፣ ከዘመኑ የቴክኖሎጂ እድገት ጋር የሚጓዙ ብቁና ተወዳዳሪ ዘመን ተሻጋሪ ሀገራዊ ሚዲያዎች በሀገሪቱ እንዲገነቡ አበክረን መስራት ይጠበቅብናል።
መገናኛ ብዙኃን የጥላቻ ንግግሮችን በመከላከል ዓለም አቀፍ ሚዲያዎች በኢትዮጵያ ላይ የሚሰነዝሩትን ሀሰተኛ መረጃ መቀልበስ የሚያስችል ወቅቱን የጠበቀ መረጃን ጊዜው በሚጠይቀው መንገድ የሀገሪቱን እውነታ ለዓለም አቀፉ ማህበረሰብ ሲያደርሱ ቆይተዋል። መገናኛ ብዙኃኑ በቀጣይም በኢትዮጵያ ህብረ ብሔራዊ አንድነትና መተማመን እንዲጎለብት በሚያደርጉ ጉዳዮች ላይ በትኩረት ሊሰሩ እንደሚገባ ተጠቁሟል።
በሀገሪቱ የልማት፣ የኢኮኖሚ፣ የፖለቲካ ሁለንተናዊ እድገት ላይ የራሱን contribution ወይም የራሱን አስተዋጽኦ ለማድረግ ወቅቱን የጠበቀ ትክክለኛ ወይም ሚዛናዊ የሆነ መረጃ ሊደርሰው ይገባል። ስለዚህ በሀገራችን ውስጥ የሚወጡ መረጃዎች ህብረ ብሔራዊ አንድነታችን የሚያጠናክሩ፣ በህዝቦች መካከል መተማመንን የሚያጎለብቱ፣ በቀጣይ ሀገር ግንባታ ራዕያችን የህብረተሰብ ተሳትፎን የሚያበረታቱ መሆን ይጠበቅባቸዋል።
ሚዲያዎች ሚዛናዊ አቀራረብ፣ ጽንፈኝነትና አግላይነት አስተሳሰቦችን በማጋለጥ በምትኩ ደግሞ ህብረ ብሔራዊነትና አብሮነትን የሚያጎለብት ለህብረተሰቡ የተመቻቸ የውይይትና የክርክር አውድ በመፍጠር ወደሚያቀራርብና ወደሚያግባቡ መግባባትን ወደሚፈጥሩ ጉዳዮች ላይ ማተኮር ይጠበቅባቸዋል።
መገናኛ ብዙኃን የሕዝብ ልሳን ሆነው በሰላም፣ በልማት፣ በመልካም አስተዳደር እንዲሁም በዲሞክራሲ ስርዓት ግንባታ የሚያደርጉትን ተግባራዊ እንቅስቃሴ አጠናክረው እንዲቀጥሉ አፈ ጉባኤ ታገሰ ጫፎ አሳስበዋል።
መገናኛ ብዙሃን ገለልተኛነታቸውን ጠብቀው የሕዝብን ሀሳብና አመለካከት በማንሸራሸር ለዲሞክራሲ ስርዓት ግንባታ የበኩላቸውን ገንቢ ሚና እንዲጫወቱ እንዲሁም የምርመራ ጋዜጠኝነትን አጠናክሮ በመቀጠል ለመልካም አስተዳደር መስፈን እንዲተጉ ጥሪዬን ለማስተላለፍ ፈልጋለሁ።
በውይይት መድረኩ የተለያዩ መገናኛ ብዙኃን ባለሙያዎችና ኃላፊዎች የተሳተፉ ሲሆን የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።